እንደምትቀበሉኝ ተስፋ አድርጋለሁ። ሰኞ ላይ ሰጥ የነበረውን አገልግሎቴን አቋርጬ ነበረ። በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። እንግዲህ ዛሬ ለመጀመሪያ በዚህ ጊዜ በዚህ በዓለም አቀፍ በድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ላይ የምትገኙ ቅዱሳን page ኡን follow እና like ብታደርጉ ተመሳሳይ የሆኑ ፕሮግራሞች በሚተላለፉበት ጊዜ ፕሮግራሙ ይደርሳችኋል። በዚህ አጋጣሚ ደግሞ እንደ አገልግሎት ቆጥራችሁ በዚህ social media ላይ በምትካፈሉበት ጊዜ አጠገባችሁ ላሉት ሰዎች እንዲደርሳቸው ይሄ መልእክት share share እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። ማን ያውቃል፣ ለአንድ ሰው መዳን አድርጎ እግዚአብሔር እናንተን ሊጠቀማችሁ፣ ለአንድ ሰው መጽናናት፣ ለአንድ ሰው መፈወስ፣ ለአንድ ሰው መባረክ፣ ለአንድ ሰው እረፍት አድርጎ እግዚአብሔር ሊጠቀማችሁ ስለሚችል ይሄንን እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። ሌላው እንደተለመደው አንድ የምናገረው ማስታወቂያ፣ ከ social media አገልግሎት በተጨማሪ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን አጥቢያ ቤተክርስቲያን መስርታ አገልግሎቷን እየሰጠች ነች ያለችው። እቺ አገልግሎት ደግሞ በጣም የእናንተ ድጋፍ ያስፈልጋታል፣ ድጋፍ ያስፈልጋታል እና እችን ቤተክርስቲያን support ለማድረግ የምትፈልጉ ሰዎች የአዋሽና የንግድ ባንክ account number ኤን አስቀምጫለሁ። በተለይ በዚህ ዘመን ይህንን የምስራቹን ወንጌል ለሰዎች ሁሉ ማዳረስ እንድንችል የእግዚአብሔር ጸጋ የሚያስፈልገውን ያህል ገንዘብ አስፈላጊ ነው። እንደምታውቁት ሁሉ ነገር ከገንዘብ ጋር የተያያዘ ስለሆነ ማለት ነው። ስለዚህ በእግዚአብሔር ፍቅር ነው የማበረታታችሁ። ይህንን አገልግሎት እግዚአብሔር እንደባረካችሁ መጠን እንድትደግፉ፣ እንድትጸልዩልን፣ ከጎናችን እንድትቆሙ ላበረታታችሁ እወዳለሁ። የዛሬው ርዕስ የቀድሞ ልብ በሚል ነው። የቀድሞ ልብ በሚል ከዮሐንስ ራእይ ምዕራፍ 2 ከቁጥር 1 እስከ 7 ያለውን አነብላችሁና ጸልየን አብረን ይህንን ቃል እንከፋፈላለን። በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባቱን ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል። ስራህንና ድካምህን ትዕግስትህንም አውቃለሁ። ክፉዎችንም ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኘሃቸው አውቃለሁ። ታግሰህማል፣ ስለ ስሜም ብለህ ጸንተህ አልደከምክም። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅር ትተሃልና። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውንም ስራህን አድርግ። አለበለዚያ እመጣብሃለሁ፣ ንስሐም ባትገባ መቅረዝህን ከስፍራው እወስዳለሁ። ነገር ግን ይህ አለ፣ እኔ ደግሞ የምጠላውን የኒቆላውያንን ሥራ ጠልተሃልና። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ ይላል። እንጸልያለን። በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር፣ ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋን ፊት በዚህ social media አማካይነት ከአራቱ ማዕዘናት ሴት ወንድ ልጆችን በፉጨት ጠርተህ ያከማቸህን እግዚአብሔር አምላካችን ስምህ ለዘላለም የተባረከ ይሁን። አንተን ስናመልክ ሳለ በመካከላችን በአምልኮ መንፈስ ነበርክ። እያንዳንዳችንን ባርከሃል። ደግሞም አሁን ቃልህ ተነቧልና ለሚሰሙት ሁሉ ጸጋን ይሰጣል ተብሎ እንደተጻፈ ቃልህን ይሰሙ ዘንድ ለሴት ለወንድ ልጆች ጆሮቻቸውን ሁሉ እንድትከፍት ለእኔም ለምናገረው መናገር የሚገባኝን መናገር እንድችል እግዚአብሔር ሆይ በጥበብ በእውቀት በማስተዋል በጸጋ ከናፍርቶቼን ሁሉ እንድትቆጣጠር ተጀምሮ እስከሚያልቅ ድረስ ፕሮግራሙ በአንተ ቁጥጥር ስር እንዲሆን አየሩን እንድትቆጣጠር፣ social media ውን እንድትቆጣጠር፣ ኔትወርኩን እንድትቆጣጠር፣ የሚመጡ ሰዎችን ደግሞ እግዚአብሔር ሆይ እየነዳህ እንድታመጣቸው በጌታ በኢየሱስ ስም እጸልያለሁ። ክብር ይሁንልህ በኢየሱስ ስም አሜን። እንግዲህ ወደኋላ መለስ አድርጊያችሁ ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጋችሁ የተቀበላችሁበትን ወራት ለጥቂት ደቂቃ እንድታስቡ ላበረታታችሁ እወዳለሁ። በተለይ የመጀመሪያዎቹ 6 ወራቶችን ስትመለከቱ የእግዚአብሔር ፍቅር በልባችን ፈሶ፣ የእግዚአብሔር ሰላም በልባችን ፈሶ፣ የእግዚአብሔር ደስታ በልባችን ፈሶ፣ በሕይወታችን ተለማምደነው የማናውቀውን ሰላምና ደስታ በተለማመድንባቸው የማይቋረጥ የዝማሬ ምንጭ ከአፋችን እየመነጨ እግዚአብሔርን ያመለክንባቸውን ጊዜያቶችን ታስታውሳላችሁ። በዚያን ጊዜ እንደዚህ እንል ነበረ። ብዙዎቻችሁ አሁን አዎን እንደምትሉ እርግጠኛ ነኝ። እና ምን እንል ነበረ? ይህንን የሚያህል ደህንነት ሳልቀበል በዓለም ላይ በብዙ ስቃይ በብዙ እንግልት ለምንድን ነው ያሳለፍኩት? ምን ነው ከልጅነቴ ጀምሮ፣ ምን ነው ከሕፃንነቴ ጀምሮ ይህንን ጌታን ባገኘው በተቀበልኩ ኑሮ እንል ነበረ። ታስታውሳላችሁ አይደለ? እንጸጸት ነበረ። ረፍዶብኛል፣ ኢየሱስ ክርስቶስን ለመከተል ረፍዶብኛል እንል ነበረ። ያቺ የ6 ወሯ ፍቅር በተለይ በዚህ በቁሳዊው ዓለም የጫጉላ ቤት ፍቅር አይነት ናት። ስታዩዋት ወረት ያለባት ትመስላለች። ሁሉን ነገር መንፈሳዊ መንፈሳዊ የምታደርግ ናት። ከዚህም የተነሳ ምንድን ነው የምንለው? ሁሌ በዛ አይነት ስሜት ውስጥ ጀምረን እንደምንቀጥል ነው የምናስበው። ግን ከመጀመሪያው 6 ወር በኋላ የነበረው ነገር በሕይወታችን እንደነበረ በዚያ ሁኔታ ይቀጥላል ወይ ሲታሰብ በፍጹም አይቀጥልም። ዓለም ላይ እስካለን ድረስ መከራው እየጨመረ በሄደ ቁጥር ደስታችን እየተሰረቀ፣ ሰላማችን እየተሰረቀ፣ ሰልፉ እየበዛ፣ ነውጡ እየበዛ ወይኔ ምን ውስጥ ገባው እንላለን። ያኔ ቀድሞ በተቀበልኩ ኑሮ ብለን የምንል የነበረውን ጌታ በምን ቀን ነው ያገኘሁት? ባልቀበል ኑሮ እንዲያውም ዓለም ላይ ሰላም አይሻለኝም ነበር እንዴ? ድሮ እኮ ደስታ ነበረኝ። አያችሁ፣ ህይወታችን ተለዋዋጭ ነው። አንዴ ያመሰግናል፣ አንዴ ይጠራጠራል፣ አንዴ ይጠጋል፣ አንዴ ይጸጸታል፣ አንዴ ደግሞ በተሻለ ድሮ ጌታን ለማስደሰት ያስባል። ህይወታችን እንደዚህ ነው። የኤፌሶን አማኞችን ተመልከቱ። የኤፌሶን አማኞች ሐዋርያ ሥራ ምዕራፍ 19 ላይ ሶስተኛ የሚሽነሪ ጉዞ አድርጎ ጳውሎስ የኤፌሶን ቤተክርስቲያን ላይ ደርሶ ለ3 ዓመት ያህል ቆይቶ በብዙ መስዋዕትነት ወንጌልን ሰብኮ ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው የተቀበሉ፣ በጳውሎስ እጅ ከጣዖት አምልኮ ወደ ጌታ ዞር ያሉ፣ background ኣቸው ከአሕዛብ ወገን የሆኑ ሰዎች ናቸው የኤፌሶን አማኞች። እና ኤፌሶን 1:3 ላይ እንደዚህ ይላል። 1:4 ላይ እና 1:3 ላይ እንደዚህ ይላል። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለብን በፍቅር እንሆን ዘንድ መረጠን የሚል ቃል ተጽፏል። እና ጌታ ኢየሱስ ክርስቶስን ሲቀበሉ በልባቸው ላይ ትልቅ ፍቅር ፈሶ እንደነበረ፣ በትልቅ ፍቅር ይመላለሱ እንደነበረ የእግዚአብሔር ቃል ይናገራል። እንደነገርኳችሁ ጳውሎስ ለ3 ዓመት ያህል ነው ያገለገለው። ዋጋ ከፍሎ አስተምሯል። ብዙ ዋጋ ከፍሎ ነው ያገለገላቸው። ከዚያ በኋላ ግን ያችን ቤተክርስቲያን ከመሰረታት በኋላ ጢሞቴዎስ የሚባል የጳውሎስ ተተኪ መሪ የነበረ ሰው በኤፌሶን ከተማ የዚያች ቤተክርስቲያን መጋቢ ተድርጎ ተሹሞ እንደነበረ የእግዚአብሔር ቃል ይናገራል። እሱ ብቻ አይደለም። ወደ አምስት መልእክቶች ናቸው የተጻፉት ለኤፌሶን ከተማ። የኤፌሶንን መልእክት ውሰዱ፣ አንደኛ ጢሞቴዎስን ውሰዱ፣ ሁለተኛ ጢሞቴዎስን ውሰዱ፣ አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስን ውሰዱ። ምን አምስት ብቻ፣ ሰባት መልእክቶች ናቸው የተጻፉት። ይሄ ዮሐንስ ራእይ ላይ ያለው ምዕራፍ 2 ላይ ያለው መልእክት ራሱ የተላከው ለኤፌሶን ነው። ያቺ ቤተክርስቲያን ስትመሰረት አንድ ናት። ጳውሎስ ከመሰረታት በኋላ ወጥታ ያቺው ቤተ ክርስቲያን ሰፍታ የምስራቹን ወንጌል ለዓለም ሁሉ ሰብካ አጥቢያዋ ወደ 10 እንደደረሰ ይናገራል። በአንደኛው ክፍለ ዘመን በ100 ዓመት ውስጥ ማለት ነው። 100 ዓመት ሙሉ አይደለም። እንዲያውም በ50 ዓመታት ጊዜ ውስጥ የምስራቹ ወንጌል ከኤፌሶን ከተማ ተነስቶ ምን ሆኗል? በዙሪያው ያሉትን አካባቢዎችን አዳርሶ 10 አጥቢያ ቤተ ክርስቲያኖች መስርተው ነበረ። እቺ ቤተ ክርስቲያን እንደዚች ያለች ቤተ ክርስቲያን የለም። ትልቅ ቤተ ክርስቲያን ናት። ትልቅ ቤተ ክርስቲያን ናት። የኤፌሶንን መልእክት ስታነቡ በጣም የሚገርም ነገር ነው የምትመለከቱ። አንደኛ፣ ሁለተኛ፣ ሶስተኛ ዮሐንስን ስትመለከቱ በጣም የሚገርም ነገር ነው። አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስ ለኤፌሶን ነው የተጻፈው። የሚገርም ነገር ነው። ዮሐንስ ራእይን ስትመለከቱ የሚገርም መልእክት የተጻፈላት ቤተክርስቲያን ናት። ግን ያንን መነቃቃት፣ ያንን መነሳሳት፣ ያንን የሆነ አገልግሎቷን ልትቀጥል አልቻለችም። አንድ ነገር ልንገራችሁ። ይሄን ዘመን ስመለከት የወንጌል አገልግሎት ከምን ጊዜውም በላይ ቸል የተባለ የተጣለ አይመስላችሁ? በአንድ ክፍለ ዘመን ያንን የሚያክል ትልቅ ኢንቨስትመንት invest የተደረገባት ቤተክርስቲያን፣ ትልቅ ፍሬ በአጭር ጊዜ ውስጥ የታየባት ቤተክርስቲያን ምን ሆነች? የቀደመውን ልቧን ጥላ ነበር። የቀደመውን ቅናቷን ጥላ ነበር። የቀደመውን አገልግሎቷን ጥላ ነበር። የቀደመውን ፍቅሯን ጥላ ነበረ። እስቲ እህቶችና ወንድሞች አንድ ጥያቄ ጠይቃችሁ፣ ልባችሁ ለወንጌል እንደ ቀድሞ ነው ወይ? አሁን እኮ እንኳን ማገልገል እንኳን በእግዚአብሔር መንግስት ጎን መቆም ይቅርና personal የሆነውን የግል ህይወታችንን አስጠብቆ በግል መንፈሳዊ የህይወት ልምምድ ጸንቶ ነፍስን መዳን መጠባበቅ፣ የክርስቶስን ምጽአት መጠባበቅ ጭንቅ የሆነበት ጊዜ አይደለም ወይ ብዬ ብጠይቃችሁ የምትመልሱልኝ መልስ ምንድን ነው? አዎን ልክ ነህ ነው። ጌታ ኢየሱስ ይችን ቤተ ክርስቲያን እንደዚህ አላት። በቀኝ እጁ ሰባቱን ከዋክብት በእጁ የያዘው፣ ሰባት ከዋክብት በሰባቱ የወርቅ መቅረዝ መካከል የሚሄደው ምን ማለት ነው? ያችን ቤተ ክርስቲያን በእጁ የያዛት፣ ያችን ቤተ ክርስቲያን መካከል የሚመላለስ ሰው፣ የዚያች ቤተ ክርስቲያን ብርሃን የሆነው ኢየሱስ ከቤተ ክርስቲያኒቱ ሳይወጣ ቤተ ክርስቲያኒቱን ቸል ሳይላት ምን ሆናለች? እቺ ቤተ ክርስቲያን ያለችበትን ሁኔታ ቀጥሎ ባለው ክፍል ላይ እንመለከታለን። እንደዚህ ይላል፣ ስራህንና ድካምህን ትዕግስትህን አውቃለሁ። በጣም ጥሩ ስራ የምትሰራ ናት። በጣም የምትደክም ናት። በጣም የምትታገስ ናት። ክፉዎችን እንኳን እንዳትታገስ እንዲሁም ሐዋርያት ሳይሆኑ ሐዋርያት ነን የሚሉትን መርምራ ሐሰተኛ እንደሆኑ የገለጠች ያጋፈጠች ቤተ ክርስቲያን ናት። ስራዋን፣ ድካሟን፣ ትዕግስቷን ጌታ ኢየሱስ ይዘረዝርላታል። ሐዋርያት ያልሆኑትን ሐዋርያቶች ነን የሚሉትን ነጥላ ማውጣቷን ይናገርላታል። ትዕግስቷን ይናገርላታል። ስሜንም ጸንተ ስለ ስሜም ጸንተ አልደከምክም፣ ስሜን ጠብቀሃል። ጥሩ ጥሩ። ኢየሱስ በነገራችን ላይ ሲናገር የሰውን ልክ ይናገራል። የሰውን ልክ ይናገራል። ሰው ጥሩ ነገር ቢኖረን አንድ እንከን ቢገኝብን የሚጎላበት እንከናችን ነው። እግዚአብሔር ግን ሰውን examine በሚያደርግበት ጊዜ ብርቱ ጎን ብርቱ ጎን ይሄው፣ ደካማ ጎን ደካማ ጎን ይሄው፣ ደግሞ የሚናገርበት ዋና ዓላማ ምንድን ነው ብንል፣ የሚናገርበት ዋና ዓላማ ማቅናት ነው። ከማቅናት ውጪ ኢየሱስ ምንም ሐሳብ ምንም ዓላማ የለው። ክብርና ግርማ ለታላቁ ስሙ ለአምላካችን ለእግዚአብሔር ይሁን። ማቅናት ነው። ተስፋ አይቆርጥም በሰው ሕይወት። ዛሬም አንድ ነገር ልናገር እፈልጋለሁ። በሕይወታችሁ ተስፋ አይቆርጥም። ብርቱ ጎናችሁን ያውቃል፣ ደካማ ጎናችሁን ያውቃል። ደካማ ጎናችሁን ሊያብጠለጥል አይደለም፣ በደካማ ጎናችሁ ላይ ሊቆምላችሁ ነው የሚናገራችሁ። እኛ አንዳንድ ጊዜ የዘመኗ ቤተክርስቲያን እንላለን፣ የዘመኑ አገልጋዮች እንላለን። በቃ መወረፍ ነው ስራችን፣ በተለይ መናገር ከቻለን። ጌታ ግን ሐሳቡ ምንድን ነው? ማቅናትና ማቅናት ብቻ ነው። ስለዚህ እዚህ ጋር ምንድን ነው የሚለው? ታግሰሃል፣ ስሜንም ይዘሃል፣ አልደከምክም። ዳሩ ግን የምነቅፍብህ ነገር አለኝ። የምነቅፍብህ ነገር ምንድን ነው? የቀደመውን ልብ አጥተሃል። ያንን የፍቅር ልብ አጥተሃል። እንቅልፍ አይወስድሽም ነበረ። እንቅልፍ አይወስድህም ነበረ። ስትዘምር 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 ታድር ነበረ። ቃሉን ስታጠና ስታጠና ታድር ነበረ። ከጠዋት እስከ ማታ ቤተክርስቲያን ቤተክርስቲያን ትል ነበረ። ዛሬ ግን በሕይወት ብዙ ውሳኔ ወስነሃል። በእግዚአብሔር ፊት አልንበረከክም ብለህ ወስነሃል። በእግዚአብሔር ፊት ቃሉን አላጠናም ብለህ ወስነሃል። ከሰዎች ጋር ህብረት አላደርግም ብለህ ወስነሃል። ወደ ቤተ ክርስቲያን አልሄድም ብለህ ወስነሃል። አላገለግልም ብለህ ወስነሃል። አልመሰክርም ብለህ ወስነሃል ነው የሚለው። የቀደመውን ልብ፣ የቀደመውን ልብ አጥተሃል። የቀደመውን ልብ ጥለሃል፣ ትተሃል። የኤፌሶን ቤተክርስቲያን ፍቅሯ ለጌታ ልክ እንደ ወይን ጠጅ ነበረ። ያንን ትታለች። እኔ አንድ ጥያቄ ልጠይቃችሁ እህቶቼና ወንድሞቼ፣ በትህትና ራሴን ዝቅ አድርጌ በትህትና አንድ ጥያቄ ጠይቃችኋለሁ። ልባችሁ እንደቀደመ ነው ወይ? ልባችሁን መርምሩና በልባችሁ ላይ ፍረዱ። የልቤ ልኩ ይሄንን ያህል ነው፣ ጌታ ወይ እኔ ልቤን አውቀዋለሁ ብላችሁ እስቲ ሐሳባችሁን ግለጡለት ለጌታ። ያኔ እናንተ በራሳችሁ ላይ ከፈረዳችሁ ጌታ እናንተን ለመደገፍ ለማቆም ይመጣል። እንግዲህ ከወዴት እንደወደቅህ እወቅ፣ አስብ፣ ንስሐ ግባ፣ የቀደመውንም ስራህን አድርግ። አንዳንዴ ልንገራችሁ፣ የኛ የአገልጋዮችን ፈተና ልንገራችሁ። መጀመሪያ አገልግሎት ስንጀምር የምናገለግለውን የምናገለግልበት ሞቲቫችን ፍቅር ነው። ትንሽ ትንሽ እየቆየ ልባችን እየደበዘዘ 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 ያለ ፍቅር አገልግሎት እንፈጽማለን። ያለ ፍቅር ነው ዝም ብለን የምናደርገው። የቀደመውን ስራህን አድርግ ማለት ምንድነው? በፍቅር አድርግ ነው ጌታ እያለን ያለው። በፍቅር አድርግ፣ የምታደርገውን ነገር በፍቅር አድርግ ነው የሚለው። አለበለዚያስ ንስሐ ካልገባ ባትገባ መቅረዝህን እወስዳለሁ። መቅረዝ መውሰድ ምንድን ነው? ይህን ነገር ልንገራችሁ። መቅረዝ መውሰድ ምንድን ነው? መቅረዝ መውሰድ ደህንነታችንን መውሰድ አይደለም። ምናችንን አይቶ አዳነንና ነው የሚወስደው። ደህንነታችንን አይወስድም። በነፃ በጸጋ ሰጥቶናል። ግን እኮ ያዳነን ለምንድን ነው ቢባል ድነን ወንጌልን እንድናስቀጥል ነው። በኢየሱስ ክርስቶስ እስካመንን ድረስ የእኛን ደህንነት የሚወስድ ነገር የለም። ምክንያቱም በስራ አይደለማ የሚዳነው። ግን ምንድን ነው የሚሆነው መሰላችሁ? እችን ነገር በደንብ ስሙኝ።
ቤተ ክርስቲያኒቱ እንደቀደመው አትቀጥልም ነው። ትውልድ ወንጌል ከእናንተ አይቀበልም ነው። የክርስቶስን ወንጌል ከእናንተ እጅ የሚቀበል የለም ነው። በእናንተ ያበቃል፣ በእናንተ ይቆማል ነው። መቅረዝ ከተወሰደ ምን እንደሚሆን ታውቃላችሁ? ጸሎት ይወሰዳል። የቃል ጥናት ይወሰዳል። ህብረት ይወሰዳል። Church ማገልገል ይወሰዳል። ትጋት ይወሰዳል። ብዙ ቅናት ይወሰዳል። ዝም ያለ ህይወት ነው የሚሆነው። ስለዚህ ዛሬ አንድ ምክር ልምከራችሁ። ከወዴት እንደወደቃችሁ አስቡ። ልባችሁ መርምሩ። ጌታ ሆይ ከወዴት እንደወደቅ አስብ ካለን እኔ እዚህ ጋ ነኝ፣ ራሴን መርምሬና ፈትኜ እንደዚህና እንደዚህ አግኝቼዋለሁ ብትሉ ጌታ ያኔ መቅረዙን በሕይወታችሁ ላይ ያጸናል። የሚጤስ ጧፍ የማያጠፋ፣ ቅጥቅጥ ሸምበቆ የማይሰብር ጌታ ዛሬም በሕይወታችሁ እንደገና የእንደገና አምላክ ስለሆነ ተስፋ ስለማይቆርጥ ሕይወታችሁን ሊያድስ ዛሬም ወደ ሕይወታችሁ ይመጣል የኔ ጌታ። ስለዚህ አንድ ነገር ልንገራችሁ፣ እስቲ ልባችሁን እዩ። እኔ ሰውን አምናለሁ፣ ልቤን አላምነውም። ልባችን ክፉ ዓለም ነው፣ ሞቅ ደመቅ ነው። ሲደረግልን ያልጠበቅነው ደስታ ይቆጣጠረናል። የሆነ ነገር ሲጎልብን on ና off ይሆናል፣ vibrate ያደርጋል። እግዚአብሔር ግን እንደዚህ ነው የሚለው፣ የቀደመውን ልባችንን መጽሐፍ ቅዱሳችን ድንጋዩን ልብ አስወግጄ የስጋን ልብ እሰጣችኋለሁ፣ መንፈሴን በልቦናችሁ አኖራለሁ፣ ሕጌን ስርዓቴን በልቦናችሁ ጽላት እጽፋለሁ፣ በሕጌና በስርዓቴ አስኬዳችኋለሁ፣ አምላክ ሆናችኋለሁ፣ እናንተም ሕዝብ ትሆኑኛላችሁ ያለው ጌታ ዛሬ ልባችሁን ያድሳል። ልባችሁ ላይ እጁን ይሰድና እናንተን ያስቸገራችሁን እሾህና አሜኬላ የሆነውን፣ መራራ መርዝ የሆነውን፣ አረም የሆነውን፣ የጨለማ ስራ የሆነውን፣ ያደከማችሁን፣ ሰኮናችሁን የነከሰውን ነገር ከህይወታችሁ ያስወግዳል። ያኔም እንደምትሆኑ ታውቃላችሁ። አሁን እንደተወለደ ሰው ከእንቅልፍ እንደሚነቃ ሰው ነቅታችሁ ማገልገል ትጀምራላችሁ። እግዚአብሔር በፊቱ እንድትቆዩለት ይፈልጋል። እናንተን ማጣት አይፈልግም። የፍቅር አምላክ ነው። የጠፋውን ልጅ እኮ አይታችኋል። በተመለሰ ጊዜ አባትየው በሽምግልና ከጉባኤ መካከል ሮጦ ነው የወጣው። ቀለበት ነው ያጠለቀለት። እግዚአብሔር ወገኖቼ ተስፋ አይቆርጥም። በጣም ልቤን የሞላው ቃል ምን እንደሆነ ታውቃላችሁ? እግዚአብሔር በሰው ሕይወት ተስፋ አይቆርጥም። ተስፋ ቆርጣችሁ ከሆነ እግዚአብሔር በሕይወታችሁ ተስፋ አይቆርጥም። ዛሬ ወደዚህ ጌታ እንደገና እንድትመለሱ፣ ልቦናችሁን ወደሱ እንድታቀኑ፣ እግዚአብሔር ሆይ እርዳኝ እንድትሉ የሙጥኝ። ዘመኑ ክፉ ነው። ዘመኑ ምንድን ነው? ክፉ ነው። እንደ ዘመኑ እንደዚህ ዘመን ክፉ የለም። እውነቴን ነው የምነግራችሁ። እኛ እንዲያውም በተለይ ውጭ ሀገር ከሚኖሩት ይልቅ አገር ውስጥ ያለን ሰዎች ለእኛ በጣም ጥሩ ነው። ውጭ ሀገር ያሉ ሰዎች ደግሞ ምን ይሆኑ ይሆኑ? በብዙ ባዕድ አማልክቶች በተሞሉ አገሮች የሚኖሩ ሰዎች ምን ይሆኑ ይሆኑ? ሰማይ ዝግ ነው። እግዚአብሔርን የሚጠራ እግዚአብሔርን የሚያመልክ ሰው በሌለበት በ social media ብቻ የሚገለገሉ ሰዎች ምን ይሆኑ ይሆን? እኛ ከዚህ ጋር እዚህ ጋር ብንሄድ church ነው፣ አማኝ እናገኛለን። ከሀገራችን ሕዝብ ጋር ነው አብረን የምንኖረው። ውጭ ላሉ ሰዎች ግን ከባድ ነው ወገኖቼ ሆይ። ግን አንድ ነገር ነግራችኋለሁ። እግዚአብሔር ዛሬም ይሰራል። ዛሬም ጉልበታም ነው። ዛሬም በውድቀታችሁ አይስቅም። ዛሬም አይሳለቅም። ዛሬም ህይወታችሁን ሊገነባ ህይወታችሁን ሊያድስ እግዚአብሔር ከጎናችን አለ። ብቻ እድል ስጠኝ፣ ብቻ ወደፊቴ ቅረብ፣ ከወዴት እንደወደቅ አስብ። ያኔ ምን አደርጋለሁ? እረዳሃለሁ፣ አግዝሃለሁ ነው የሚለን ጌታ። ወገኖቼ በምን አይነት ሁኔታ ውስጥ እንዳላችሁ አላውቅም። ልባችሁን እስቲ እንድትመረምሩ በጌታ ፍቅር ላበረታታችሁ እወዳለሁ። ከዚህ በኋላ በሚኖረን ጥቂት ደቂቃ በእግዚአብሔር ፊት ንስሐ እንድንገባ፣ እንድንጸልይ፣ ጌታ ኢየሱስ ወይ እርዳኝ እንድንለው በጌታ ፍቅር ላበረታታችሁ እወዳለሁ። ወገኖቼ ሆይ ጌታ ኢየሱስ ክርስቶስ ዛሬም እጁን ዘርግቶ ይረዳናል። ዛሬም መልካም አምላክ ነው ወገኖቼ ሆይ፣ እኔ አንድ ነገር ነግራችኋለሁ። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል ይላል። የዘላለምን ሕይወት ከማጣት መሞት ይሻላል። ከጌታ ጋር ተለያይቶ ከማለፍ መሞት ይሻላል። እንኳን ያለ ጌታ በጌታም አልተቻለም እኮ። ብዙ ነገር ነው በሕይወታችን እየሆነ ያለው እኮ ነው። በጣም የሚያታክቱ ነገሮች አሉ። ቀኑ አይመሽም፣ ሌሊቱ አይነጋም። ጌታ በሁለተኛ ጢሞቴዎስ ላይ እንዳለው በመጨረሻው ቀን የሚያስጨንቅ ዘመን ይሆናል እንዳለው ዛሬ በጣም ብዙ የሚያስጨንቅ ነገር አለ። እጅ ላይ ያለው ነገር አያስተማምንም። ህይወታችን ላይ ያለው ነገር አያስተማምንም። የተቀመጥንበት ወንበር አያስተማምንም። ያለን እውቀት አያስተማምንም። ያለንበት አገር አያስተማምንም። ያለንበት ፖለቲካ አያስተማምንም። ያለንበት መንፈሳዊ ሁኔታ አያስተማምንም። ብዙ የሚያሰጋ ብዙ የሚያንቀጠቅጥ ነገር አለ። ሰው ሁሉ ጭንቀታም ነው። ሰው ሁሉ ግራ ተጋብቷል። የሚይዘውን የሚጨብጠውን አጥቷል። መሪ ተብዬው እንኳን ብቻውን ነው የሚናገረው በአሁን ጊዜ ወገኖች ሆይ፣ ከአእምሮ ከጸጉሩ በላይ ሆኖበታል ወገኖች ሆይ። ሁላችንም የገዛ መንገዳችንን ይዘን ተቅበዘበዝን እንደሚለው ብዙ ነገር ከእጃችን እንደ ቀልድ ወጥቷል ወገኖች ሆይ። ውሃ ታውቃላችሁ፣ ውሃ እያሳሳቀ ነው የሚወስደው። እያሳሳቀ ነው የሚወስደው። አንዳንድ ክፉ በሽታ አለ። አንዳንድ ክፉ በሽታ ሰውን ሲገድል ከስር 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 እየገዘገዘ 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 ሩብ ኪሎ፣ ግማሽ ኪሎ፣ ሩብ ጉዳይ ኪሎ፣ 1 ኪሎ፣ 2 ኪሎ፣ 3 ኪሎ፣ 4 ኪሎ፣ 5 ኪሎ እያለ እየቀነሰ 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 ከሰው ህይወት ውስጥ ኪሎ ከጨረሰ በኋላ፣ ኪሎ ከቀነሰ በኋላ ሰውየውን መጨረሻ ላይ ሰውየው ራሱን ማዳን እስከማይችልበት ደረጃ ላይ ያደርሰውና መጨረሻ ላይ ወደ ሞት ይወስደዋል። አይገርማችሁም? አንድ ነገር ልናገር። ይሄንን ያህል ማስጠንቀቂያ ጌታ ኢየሱስ ክርስቶስ በአንደኛው ክፍለ ዘመን በሐዋርያው ዮሐንስ አማካይነት ለኤፌሶን ቤተክርስቲያን ተጠንቀቂ ብሏት፣ መቅረዝሽን እኔ ወስደዋለሁ፣ ከወዴት እንደወደቅሽ አስቢና ቶሎ ብለሽ ፈጥነሽ ንስሐ ግቢ፣ እኔም መለሳለሁ ብሎ ጌታ ተናግሮ እያለ ይሄንን ድምፅ ሰምታ ምላሽ አልሰጠችም። ይሄንን ድምፅ ሰምታ ምላሽ ባለመስጠቷ የተነሳ መቅረዙ ተወሰደ። በ21ኛው ክፍለ ዘመን ቱርክ የምትባል አገር ነች። አሁን ታውቃላችሁ 99.9% በሌላ እምነት ነው የተያዘው። ጌታ ተናግሮ፣ ጌታ ተገልጦ፣ ጌታ መልእክት ልኮ፣ ጌታ ቀድሞም እንኳን ምን አልሆነችም፣ አልተመለሰችም። ዛሬ አንድ ነገር ልነግራችሁ እፈልጋለሁ። ብዙውን ጊዜ ተዘልፎ ተዘልፎ አንገቱን ያደነደነ ድንገት ይሰበራል፣ ፈውስም የለም ይላል። ምን ይገርመሃል በሉኝ። 120 ዓመት ያህል ኖህ ከኔ በኋላ የጥፋት ውሃ ይሆናል፣ ከ120 ዓመት በኋላ የጥፋት ውሃ ይሆናል ሲል ሰዎች አገር አማን ነው ብለው ሲበሉ፣ ሲጠጡ፣ ሲደሰቱ፣ ሲጨፍሩ፣ በኖህ ላይ ሲሳለቁ ምድርን የሞላ ሰው ሁሉ ንስሐ የሚገባ ጠፍቶ ውሸታም ይሄ ሽማግሌ እየተባለ፣ ይሄ ያረጀ ወሬ ያለው እየተባለ፣ እግዚአብሔር እንደዚህ አይጨክንም እያለ፣ ትንቢቱን መርምር፣ መገለጥህን መርምር፣ አጋንንት ተገናኝቶ ይሆናል እየተባለ እሱን ሲመራመሩ፣ ኖህን ሲመራመሩ ሲመራመሩ ድንገት የጥፋት ውሃ ምድር ላይ ሆነ። ኖህና ቤተሰቡ ብቻ፣ 8 ቤተሰብ ብቻ ዳነ። 8 ቤተሰብ ያ ሁሉ ስብከት ተሰብኮ ያ ሁሉ ስብከት ተሰብኮ 120 ዓመት ሙሉ ተሰብኮ፣ 120 ዓመት ሙሉ ተሰብኮ አንድ ቤተሰብ ብቻ፣ አንድ ቤተሰብ ብቻ ነው የዳነው። ከዚያ በኋላ ታስታውሳላችሁ፣ በሩን የዘጋው ማን ነው? እግዚአብሔር ነው። ሰዎች ውሃ ከታች በጣም ሲያናውጣቸው ወደ ላይ የተንጠራሩ መርከብ ላይ በሩን ከፍተው ሊገቡ ሲሉ በሩን የዘጋው እግዚአብሔር ነው። አሁን እኛ የምንኖርበት ዓለም አዳምና ሔዋን በነበሩ ጊዜ የተፈጠረ ዓለም አይደለም። እሱኛው ዓለም ጠፍቷል። አሁን ሁለተኛ ዓለም ላይ ነን ያለነው። የመጀመሪያው ዓለም በውሃ ጠፍቷል። አሁን ሁለተኛው ዓለም ነው አሁን ያለንበት። ስምንት ቤተሰብ ነው እንደገና ዓለምን የሞላው። ስምንት ቤተሰብ ነው ዓለምን የሞላው። ሁለተኛው ዓለም ደግሞ በእሳት ሊጠፋ ቀን ተቀጥሮለታል። የመጀመሪያው በውሃ ነው የጠፋው። የመጀመሪያው ስምንት ቤተሰብ ነው የዳነው። የመጀመሪያው አንድ ቤተሰብ ብቻ ነው የዳነው። ሁለተኛው ጥፋት ደግሞ በእሳት ነው የሚሆነው። ረጅም ጊዜ ተሰጥቶታል። ይኸው 2000 ዓመት ነው ኢየሱስ ተወልዶ ለሰው ልጆች ሁሉ የሚያስፈልገውን ደህንነት ሰርቶ አጠናቆ በሰማያት በግርማው ቀኝ ከተቀመጠ 2000 ዓመት ይሄ የምስራቹ ወንጌል ምስክር እንዲሆን ለሰዎች ሁሉ ይሰበካል። ስንቱ ምላሽ ሰጥቷል? ስንቱ ምላሽ ተሰጥቷል? ቤት ያለን ሰዎች ጸንተናል ወይ? ቤት ያለን ሰዎች የሰጠንን የወንጌል ኃላፊነት እየተወጣን ነው ወይ? እየመሰከርን ነው ወይ? ለራሳችን ጸንተናል ወይ? ነፍሳችንን አድነናል ወይ? አስተማማኝ በሕይወት ደረጃ ላይ አለን ወይ? ከፊት ለፊታችን ያለው ጥፋት ከኋለኛው ጥፋት የባሰ ነው። በዚህ ዓለም ሆናችሁ ገና ነው፣ አገር አማን ነው፣ እግዚአብሔር ጨካኝ አይደለም፣ መሐሪ ነው የምትሉ፣ የመጀመሪያው በውሃ ነው የጠፋው፣ ሁለተኛው በእሳት ይጠፋል። ስለዚህ ንስሐ ግቡ፣ መንገዳችሁን አስተካክሉ፣ ከእግዚአብሔር ጋር እርቅ አድርጉ። ኢየሱስ ክርስቶስና ኢየሱስ ክርስቶስ ብቻ ነው ለዚች ዓለም ተስፋ የሚሆነው። ከእርሱ ጋር ልባችን ታድሶ ንስሐ ገብተን መንገዳችንን አስተካክለን ከዚህ ዓለም መከራ፣ ከዚህ ዓለም ጥፋት፣ ከዚህ ዓለም ስቃይ ድነን የአምላካችንን ፊት በደስታ ማየት እንድንችል የሰማነውን ቃል አምላካችን እግዚአብሔር በልባችን ያተምልን፣ የቀደመውን ልብ ይስጠን። እኔ እየጸለይኩ ነው ለራሴ፣ ጌታ ሆይ ልቤ እንዳይቀዘቅዝ። ልቤ ብዙ የሚያዝሉ ነገሮች አሉ፣ በጣም ብዙ የሚያደክሙ ነገሮች አሉ። እርግፍ እንድታደርጉ። ሙሴ እኮ ከሲና ተራራ ላይ ሲወርድ ተበሳጭቶ ጽላቱን ሰብሯል። ዛሬ የእግዚአብሔርን መንግስት ስራ በምንሰራበት ጊዜ ቀንና ማታ ብዙ ውሳኔ የሚያስወስኑ ብዙ ነገሮች አሉ። እኛ ብቻ አይደለንም፣ እናንተ ብቻ አይደላችሁም፣ እኛም። ስለዚህ ምንድን ነው የሚሻለን? ወደ ጌታ አይናችንን እናንሳ። እሱ አያሳፍረንም፣ እሱ አይጥለንም። እሱ በእጁ መዳፍ ቀርጾናል። እርሱ ወደ እሱ የመጡትን በፍጹም ወደ ውጭ አያስወጣም፣ አይጥልም። ስለዚህ ከእሱ ጋር ተጣብቀን በሰማነው ቃል እንደገና በእግዚአብሔር ፊት ቀሪውን የሕይወት ዘመናችንን በመልካም የጀመርነውን በመልካም መጨረስ እንድንችል እግዚአብሔር አምላክ ይርዳን። ብዙዎቻችሁ አቤት የቀደመው ሕይወት ሲባል አልሰማችሁ? አቤት እሷ የነበራት ነገር፣ አቤት የቃል ሕይወቱ፣ አቤት የቃል ሕይወቱ፣ አቤት የጸሎቱ፣ አቤት ስብከቱ፣ አቤት ትምህርቱ፣ አሁን እኮ እንደዚህ ሆኖ አታዩትም? አቤት ምን እንደነካው እኔ እንጃ፣ አቤት እሱ እኮ እያሉ ብዙ ሰዎች ስለ ብዙ ሰዎች ያወራሉ። ስለ እኛ የሚወራው ምንድን ነው? ስለ አንቺ፣ ስለ አንተ፣ ስለ እኔ የሚወራው ምንድን ነው? እየቀነሳችሁ ነው ወይስ እየጨመራችሁ ነው? ይህንን ነገር እንድታስቡ በግላችሁ በእግዚአብሔር ፊት ጊዜ ወስዳችሁ ለዚህ ለቃሉ ምላሽ እንድትሰጡ፣ ዛሬም ስትሰሙ ድምፃችሁን እልከኛ፣ ልባችሁን እልከኛ እንዳታደርጉ በጌታ ፍቅር አበረታታለሁ። እንግዲህ ስትወጡ ይህንን ቪዲዮ ለብዙ ሰዎች እንዲደርስ የጊዜው መልእክት ነውና share አድርጉ። በተለያየ social media share እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ።
ቅድም በመግቢያ ላይ እንደተናገርኩኝ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ኡን የማታውቁ፣ ዛሬ ለመጀመሪያ ጊዜ የገባችሁ ከመውጣታችሁ በፊት page ኡን follow፣ like ብታደርጉ በሚቀጥለው ጊዜ መንፈሳዊ ፕሮግራሞች በሚተላለፉበት ጊዜ ታገኛላችሁ ማለት ነው። ሁለተኛው ነገር ድንቅ ፍቅር ዓለም አቀፍ ቤተክርስቲያን ከ social media አገልግሎት በተጨማሪ አጥቢያ ቤተክርስቲያን መስርታለች። አሁን 2 ዓመት በ social media ላይ እንደዚሁ ወጥተን እያገለገልኩ ነበረ። በ YouTube ላይ ወደ 190 ቪዲዮ ጭኛለሁ። YouTube ላይ መርከቡ አየለ ብላችሁ ሄዳችሁ search ብታደርጉ ወደ 120፣ ወደ 180፣ 190 ቪዲዮዎች አሉ። ያንን ቪዲዮ ለመከታተል subscribe እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። ከ social media አገልግሎት በኋላ ደግሞ እግዚአብሔር በሰጠን ራእይ አጥቢያ ቤተክርስቲያን መስርተን አገልግሎት ጀምረናል። እግዚአብሔር በመካከላችን ድንቅ ነገር እያደረገ ነው እና ታውቃላችሁ፣ በኢትዮጵያውያን ባህል አዲስ ጎጆ ወጪን አባት፣ እናት፣ ወንድም፣ እህት፣ የቅርብ የሩቅ ዘመድ support ያደርጋል በሁለት እግር እንዲቆም ያ ትዳር። ልክ እቺ አጥቢያ ቤተክርስቲያን ገና ሕፃን የሆነች፣ በቤት የተጀመረች፣ በጣም ጥሩ መንፈሳዊ እንቅስቃሴ እየተደረገባት ያለች ቤተክርስቲያን ነች። ስለዚህ ከዚህ ቤተክርስቲያን ጎን እንድትቆሙ እግዚአብሔር በባረካችሁ መጠን ገንዘብ የጸጋን ያህል በጣም አስፈላጊ እንደሆነ አይተናል። ብዙ ነገሮች አሁን እየከበዱ እየመጡ ያሉበት ሁኔታ ነው ያለውና እግዚአብሔር በሰጣችሁ ገንዘብ የእግዚአብሔርን ቤት ስራ እንድትሰሩ ላበረታታችሁ እወዳለሁ። የምትሰጡትን ገንዘብ ደግሞ በአግባብ ለተሰጠው ዓላማ አውለን በእግዚአብሔር ፊት ምስጋናና በረከትን እንድትቀበሉ ለማድረግ ቃል የምንገባ መሆናችንን በእግዚአብሔር ፍቅር ልናሳውቅ እንወዳለን። አዋሽና የንግድ ባንክ account number ኤን አስቀምጫለሁ። በቂ መረጃ ከፈለጋችሁ ስልክ ደውላችሁ ልታናግሩኝ ትችላላችሁ። ስለነበረን ጊዜ የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። አብረን እንጸልይና እንጨርሳለን። እኔ የሚረባህን ነገር የማስተምርህ፣ በምትሄድበት መንገድ ሁሉ የምመራ አምላክ እግዚአብሔር ነኝ ተብሎ በቃል እንደተጻፈ፣ ዛሬም አንደበቶችን ከፍተህ ተስፋ የማትቆርጥ አምላካችን ለልባችን የሚሆን መልእክት ስላስተላለፍክ፣ ስለረዳህን፣ ስላገዝከን፣ አቅም፣ ብርታት፣ ጉልበት ስለሆንከን እጅግ አድርገን እናመሰግንሃለን። ክብር በሰማይ በምድር ላንተ ይሁን። በዚህ social media እግዚአብሔር ሆይ ያንተን ስም ለማንገስ፣ ካንተ ዘንድ ጸጋን ለመቀበል፣ ፊትህን ለመፈለግ ስለታደሙቱ ስለ ሴት ስለ ወንድ ልጆችህ እጅግ አድርጌ አመሰግንሃለሁ። እግዚአብሔር ሆይ ማንነታቸውን በቃላቸው ሊገልጡልህ ከሚችሉት በላይ አንተ የነሱን ማንነት ታውቃለህ። አምላኬ ሆይ ልብን ኩላሊትን ትመረምራለህ። በመረጃ ሳይሆን ጆሮም እንደሰማች ዓይኑም እንዳየች አይደለም፣ እሱ በጽድቅ ይፈርዳል ተብሎ እንደተጻፈ በጽድቅ የምትፈርድ አምላካችን እግዚአብሔር ሆይ ያለንበትን አንተ ታውቃለህ። እኛ አንቀላፍተናል። ብትናገረን እንኳን ልንሰማ ያልቻለን እጅግ የደከምን እጅግ የዛለን ባሪያዎች ነንና ዛሬ ድምፅ ስለመጣ እግዚአብሔር ልባችን እንድትዳስሰው፣ ልባችን ላይ እጆችን እንድታሰርጽ፣ ልባችንን የያዘውን፣ ልባችንን ያነቀውን፣ ልባችን በንብርክክ ያስኬደውን፣ ልባችን ጌታ ሆይ ለአንተ ጀርባ እንዲሰጥ፣ ያንተ ፍቅር ከልባችን እንዲቀዘቅዝ ያደረገውን በናዝሬቱ በጌታ በኢየሱስ ስም በዚህ comment ስር ላሉቱ እጄን ዘርግቼ ጸልያለሁ። እጅህ ይደርሳል። ጌታ ሆይ እንደ ሞተ ሰው የሆኑቱ፣ መንቃት ያቃታቸው፣ faint ያደረጉ፣ ብዙ ቃል እየሰሙ፣ ብዙ ቃል እየሰሙ፣ ብዙ ቃል እየሰሙ ምላሽ መስጠት ያቃታቸው የደከሙና የዛሉ ሁሉ እግዚአብሔር አምላኬና አባቴ በጌታዬ በኢየሱስ ስም ካሉበት እስራት ነፃ የሚያወጣ፣ ካሉበት ቀንበር ነፃ የሚያወጣ፣ ካሉበት ተጽዕኖ ነፃ የሚያወጣው ክቡር የሆነው እጅ አሁን በዚህን ሰዓት ይለፍ፣ ይለፍ፣ የእግዚአብሔር እጅ ይለፍ። እህቶቼ ጌታ ሆይ ለማንም መናገር እስከማይችሉ ሰው ስለሚተርባቸው፣ ሰው ስለሚተቻቸው፣ ሰው ስለሚታዘባቸው፣ ሰው ስለሚንቃቸው፣ ሰው ስለማይቀበላቸው ወንድሞቼ እናቶቼ የግል የራሳቸውን ጉዳይ ለሰው አይዘረዝሩም። ጌታ ሆይ እየደከሙ እየደከሙ፣ እየሰመጡ እየሰመጡ፣ በወጥመድ እየተያዙ እየተያዙ፣ ነፍሴን አውጣት እያሉ እየቃተቱ ያሉት ሁሉ እግዚአብሔር ሆይ ከተጽዕኖ ነፃ እንዲወጡ፣ ከተጽዕኖ ነፃ እንዲወጡ፣ ከተጽዕኖ ነፃ እንዲወጡ፣ እንደተፈታ ሚዳቋ ፈተህ እንድትለቃቸው፣ ምን አገኘኝ እስኪሉ አይምሯቸው ላይ ብርሃን እንዲበራ፣ አንደበቶቻቸውን ለጸሎት እንዲከፈት፣ ጉልበታቸው እንዲንበረከክ፣ ዓይናቸው እንዲያነባ እግዚአብሔር ሆይ ያ የቀደመው ፍቅር፣ ያ የቀደመው ፍቅር አሁን እንዲዳስሳቸው፣ የቀደመው ፍቅር እንዲዳስሳቸው፣ አንተ የምታድን፣ አንተ የምትሰማ እውነተኛ አምላክ ነህና፣ በአንተ ፊት ማንም ሰው ጩሆ በከንቱ አይመለስምና፣ ማንም ሰው ተሳልሞ አይሄድምና፣ አምላኬና አባቴ ሴት ወንድ ልጆችን ከተጽዕኖ ነፃ እንድታወጣ በኢየሱስ ስም እጸልያለሁ። ተጽዕኖ የከበባቸው እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛም ሸክምን ሁሉ ቶሎም የሚከበንን ኃጢአትን አስወግደን የእምነታችን ራስና ፈጻሚ የሆነውን ክርስቶስን ተመልክተን በፊት ለፊታችን ያለውን ሩጫ በትዕግስት ስንሩጥ እርሱን ነውር ንቆ በፊቱ ስላለው ደስታ በመስቀል ታግሶ በሰማያት በግርማው ቀኝ ተቀምጧል ተብሎ እንደተጻፈለት እግዚአብሔር ሆይ ቶሎ የሚከበንን ኃጢአት፣ ቶሎ የሚከበንን ኃጢአት፣ ቁርጭምጭሚታችንን የነከሰውን፣ ልባችንን የነደፈውን፣ ዓይናችንን እግዚአብሔር ያሳወረውን፣ ጆሮ ያደነቆረውን፣ አንደበት እግዚአብሔር የያዘውን፣ ጉልበታችን የያዘውን፣ ክንዳችን የያዘውን ኃጢአት እንድታላቅቅ የልጁ የኢየሱስ ክርስቶስ ክቡር ደም፣ የልጁ የኢየሱስ ክርስቶስ ክቡር ደም፣ የልጁ የኢየሱስ ክርስቶስ ክቡር ደም ከኃጢአት ሁሉ ያነጻል ተብሎ ተጽፏልና ከኃጢአት እንድታነጻ ፈጽመህ እንድትቀድሰን ሁለንተናችንን ላንተ አሳልፈን ሰጠን። ስለረዳሃን፣ ስላገዝከን፣ ስለሰማህን፣ ስለምትራራልን እግዚአብሔር ሆይ እናመሰግንሃለን። አንተ አምላካችን ነህ። ብዙዎች ብዙ አማራጭ አላቸው። እኛ ከእናታችን ማህፀን ወጥተን በአንተ ላይ የተጣልን ሴት ወንድ ልጆች ነን። አንተም አትጥለንም። የታመንክ አምላክ በእንደዚህ አይነት በቀደመው ጅማሬ እንደጀመርክ በመልካም ጅማሬ የጀመርከውን እስከ ፍጻሜ ድረስ ጌታ ሆይ ስለምታደርሰን እናመሰግንሃለን፣ ከፍ እናደርግሃለን። በናዝሬቱ በጌታ በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን። ሃሌሉያ። ስሙ ለዘላለም የተባረከ ይሁን። ጌታን እጅግ አድርገን እናመሰግናለን። እግዚአብሔር በጣም ድንቅ ጊዜ ነው የሰጠን። እንግዲህ እግዚአብሔርን እናመሰግናለን። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ።